ሰላም ሰላም ውድ የ Ethiopian Taxation ተከታታዮች በሙሉ፣ ዛሬ ደግሞ የምናየው ብዙ ጊዜ በተለያዩ ዩኒቨርሲቲዎች የሚወጡ ቫትን በተመለከቱ የሚወጡ ጥያቄዎች ናቸው። እነሱም VAT inclusive እና VAT exclusive የሚሉትን ለዩ የሚሉ ጥያቄዎች በተደጋጋሚ እንደ ፈተና የሚወጡ ሲሆን ወይም ደግሞ real የገቢዎች ሚኒስቴር ካዘጋጀው የቫት ማሳወቂያ format ጋር አብሮ የምናየው ይሆናል ማለት ነው። ይህን ካየን በደንብ ግልጽ ይሆንልናል ማለት ነው። ስለዚህ ይህን የምትመለከቱት የገቢዎች ሚኒስቴር ያዘጋጀው የቫት ማሳወቂያ ፎርም ነው። እነዚህ የቫት ማሳወቂያ ፎርሞች በየወሩ submit የሚደረጉ ናቸው ማለት ነው። ስለዚህ በምን መልኩ ነው submit የሚደረገው፣ እኛም ደግሞ በምን መልኩ ነው እዚህ ጋር ያዘጋጀሁትን ጥያቄ እንዴት መመለስ እንችላለን የሚለው እናያለን ማለት ነው። ስለዚህ ቀድመን ጥያቄውን እናንብብና ከዛ በኋላ ደግሞ ወደ format ኡ ሄደን ከዛ ደግሞ format ኡን ካየን በኋላ ወደዚህ እንመለሳለን ማለት ነው። ጥያቄው ምን ይላል? ኮምቦልቻ Textile Factory Share Company made taxable sales of ብር 80,000 during the same month of June 2006. It also made taxable purchase of ብር 50,000 and imported ብር 10,000 during the same month. Determine the VAT liability or VAT refund. Assume all the prices are VAT inclusive and the VAT rate is 50% የሚል ጥያቄ ነው የምናየው። ስለዚህ ጥያቄው ምን ይላል? ኮምቦልቻ Textile Factory 80,000 ብር sales አደረገ፣ 50,000 ብር ደግሞ ገዛ የሀገር ውስጥ ግዢ፣ 10,000 ብሩ ደግሞ ከውጪ የገዛው ግዢ አለ። ስለዚህ VAT liability ቫት ስንት ይከፍላል ወይም ደግሞ VAT refund ስንት ተመላሽ አለው፣ ሁለቱን ተመላሽ ነው ወይስ ተከፋይ የሚለውን ለዩ ነው የሚለው። ስለዚህ የሰጠን ደግሞ VAT inclusive፣ እነዚህ price ኦች ደግሞ የተቀመጡት ቫትን ጨምሮ ያሉት ሂሳቦች ናቸው ማለት ነው። ስለዚህ ይህንን እንሰራለን። ስለዚህ አሁን ቀድመን እስኪ ወደ format ኡ እንሂድና ምክንያቱም ሌሎች tax exempted የሚባሉ ነገሮች ስላሉ zero rate ምጣኔ ያላቸውም የሚል በዛው know-how እንዲኖረን እናየዋለን ማለት ነው። እዚች የምናያት format በየወሩ የሚያሳውቁባት ነው። ስለዚህ በዚህ መሰረት ነው እነዚህ ነገሮች ግዢና ሽያጫቸውን በስነ ስርዓት ሞልተው ተከፋይ ከሆነ ተከፋይ፣ ተመላሽ ከሆነ ተመላሽ የሚለውን የሚያሳውቁን ማለት ነው። ስለዚህ ይችኛው መጀመሪያ ላይ ያለችዋ ከ5 እስከ 60 የምናየው አጠቃላይ sales ኣቸው ምን እንደሚመስል የሚያሰፍሩበት ቦታ ነው ማለት ነው። ስለዚህ 5 ቁጥር ላይ በምናይ ጊዜ እዚህ 5 ቁጥር ላይ አጠቃላይ ምን ያክል ሽያጭ አካሄደ የሚለው ነው፣ በወር ውስጥ ያደረገው ሽያጭ። 10 ቁጥር ላይ ደግሞ የሚቀመጠው ደግሞ የእሱ 15%ኡን ነው ማለት ነው ቫቱ። 15 እና 20 ላይ ያሉት zero rate እና tax exempted የሆኑ ሽያጮች ናቸው። በቀኝ በኩል ደግሞ ስናይ ይሄኛው ባዶ ቦታ ነው ያለው። ይህ ባዶ ቦታ ነው ማለት ቫት ስለማንሰበስብባቸው ቫት አንከፍልም ማለት ነው። ስለዚህ የተቀሩት 25፣ 35 እና 40 ደግሞ የምናያቸው ምንድን ነው? 25 ላይ ያለው reverse taxation በተመለከተ ግብይት ከፈጸምን የምናሰፍርበት ቦታ ነው። 35 ደግሞ debit note ካለን የምናሰፍርበት ቦታ ነው። 45 ደግሞ credit note ካለን ደግሞ የምናሰፍርበት ቦታ ነው ማለት ነው። እነዚህ debit note እና credit note ለየት ባለ መልኩ ደግሞ የራሳቸው ፎር እንትን አለ፣ ደረሰኝ አለ። በመመሪያ 149 ላይ ማየት ትችላላችሁ። ራሱ የቻለ credit note እና debit note በሚሆንበት ጊዜ ደረሰኝ ቆርጠው መስጠት ስላለባቸው ማለት ነው። ስለዚህ እዚህኛው debit note ላይ የምንደምረው ያ ማለት ሽያጩ እንደገና ተስተካክሎ ከፍ ያለ ከሆነ ድጋሚ የምናሳውቀው ልዩነት ስላለን እሷን debit note ብለን እንትን እንላለን ማለት ነው። Credit note ላይ ደግሞ እንደዚህ ግብይቶች በሚቋረጡበት ሰዓት ደግሞ መጀመሪያ አሳውቀን ከነበረ credit ስለሚኖረን እሷን ደግሞ ቀንሰን የምናሳውቅበት መንገድ ነው ማለት ነው። ስለዚህ debit note እና credit note በሚኖርበት ሰዓት እንደዚሁ ማድረግ ስለማንችል ከገቢዎች አሳውቀን ነው ደረሰኞቹም አብረው ተያይዘው ከዚህ ሰነድ ጋር መቅረብ አለባቸው ማለት ነው። ወደ purchase ኡ ደግሞ ስንመጣ ይቺ ነች የ purchase የምናሰፍርበት ቦታ። የካፒታል እቃዎች ግዢ እና non capital የሆኑ እቃዎች ግዢ ተለይተው ነው የተቀመጡት።
እነዚህ ካፒታል እቃዎች ማለት እንደዚሁ ለ fixed asset ወይም ደግሞ ለድርጅታችን ቋሚ እቃ በምንገዛበት ሰዓት የምናሰፍርበት ቦታ ነው ማለት ነው። እዚህ ጋር ደግሞ capital asset ደግሞ ገዝተን የምንሸጣቸው ነገሮች፣ transaction ላይ ያሉ ነገሮች፣ እንደዚሁም ደግሞ እንደዚህ general expense ልዩ ልዩ ወጪዎች በምንገዛ ሰዓት የምናወጣውን ወጪ ቫት ስለምንከፍልባቸው የምናስቀምጥበት ቦታ ነው ማለት ነው። ስለዚህ 100 ላይ ያለው local purchase የሀገር ውስጥ ግዢ በምንገዛበት ሰዓት ላይ የገዛነው ሂሳብ እዚህ ጋር አለ። ቫቱ ደግሞ እዚህ ጋር እናስቀምጣለን። የውጭ ሀገርም ካለ በተመሳሳይ እንደዚሁ ደግሞ ጥቃቅን ወጪዎችም ካሉ general expense ላይ የምናስቀምጣቸው የዛን በተመሳሳይ እናደርጋለን ማለት ነው። Okay፣ እዚህ ጋርም ደግሞ debit note እና credit note አለ። እነሱም በተመሳሳይ ቅድም በሰጠሁት ማብራሪያ መሰረት ያኛው በሽያጭ ላይ ይሄኛው ደግሞ በግዢ ላይ የሚፈጽሙ ነገሮች ካሉ እዚህ ጋር እናሰፍራለን ማለት ነው። ስለዚህ ከበፊቱ form ደግሞ ለየት ባለው መልኩ ደግሞ እዚህ 175 ላይ የምናገኘው government voucher የሚባለው ነው ማለት ነው። Government voucher ማለት አብዛኛው ከትልልቅ ግዢዎችን ከመንግስት የልማት ድርጅቶች በምንገዛበት ሰዓት ላይ transaction ኑ 200,000 እና ከዛ በላይ በሚሆንበት ሰዓት ላይ 15% totally ሙሉ ለሙሉ ስለማይሰጡን ግማሹ ነው 0.75575ቷን ራሳቸው ጋር ስለሚያስቀሩ እኛ ደግሞ እሷን amount እዚች ጋር direct ከተከፋይ ላይ ተቀናሽ ስለሚሆን እዚች ጋር 175 ላይ የምናሰፍርበት ቦታ ነው ማለት ነው። ስለዚህ እዛ ጋር በ sales አለ፣ እዚህ ጋር purchase አለ፣ እንደገና government voucher አለ። እሷን አቀናንሰን negative ከሆነ credit አለን ማለት ነው። 205 ላይ አስፍረን submit እናደርጋለን። Payment ም ከሆነ ደግሞ 200 ላይ አጠቃላይ ተከፋይ ብለን እንመዘግባለን ማለት ነው። ስለዚህ እዚች ጋር overall ያለውን ነገር ከያዝን ወደ ጥያቄው እንሄዳለን ማለት ነው። ስለዚህ ጥያቄው ቅድም እንዳነበብኩት ነው። 80,000 ብር sales አለ። ቀጥሎ ደግሞ የሀገር ውስጥ purchase 50,000 አለ። የውጭ ሀገርም ደግሞ purchase 10,000 አለ ማለት ነው። እነዚህ ግብይቶች ደግሞ የተደረጉት ቫትን ጨምሮ ስለሆነ እንዴት አድርገን ነው የምንለየው የሚለውን ነገር ደግሞ እናያለን ማለት ነው። ስለዚህ ቀለል እንድትል እዚች ጋር በ Excel እንሰራታለን ማለት ነው። እዚህ ጋር Excel ላይ አስቀምጫታለሁ። Output ወይም ደግሞ sales ስንት አለን? 80,000 ብር አለ ማለት ነው። 80,000 እናስቀምጣለን። 80,000 እናስቀምጣለን ማለት ነው። Input ወይም ደግሞ purchase ስንት አለን? 50,000 አለን። መጀመሪያ ላይ 50,000 አለን። እዚህ ላጥፋቸው። የመጀመሪያው 50,000 አለን። ቀጥሎ ደግሞ የውጭ ሀገር ግዢ ደግሞ 10,000 አለ ማለት ነው። ስለዚህ አጠቃላይ የሁለቱ ድምር ስንት ይሆናል? ስለዚህ የሁለቱ እኩል ይሆናል 10,000 ሲደመር እንትን 50,000 ሲደመር 10,000 60,000 ብር አለን ማለት ነው። ስለዚህ አጠቃላይ purchase ኣችን 60,000 ነው፣ sales ኣችን ደግሞ 80,000 ነው ማለት ነው። ይሄም ደግሞ ምን እንደው inclusive ነው፣ ቫትን ጨምሮ ነው ማለት ነው። ስለዚህ የመጀመሪያውን እስኪ እናውጣ፣ የ80,000 እዚህ ጋር እኩል ይሆናል 80,000 ሲካፈል በ1.15 እናደርገዋለን። እንደዚህ አድርገን ስንሰራው 69,000 ብር ዋናው የእቃው ዋጋ ነው ማለት ነው። ስለዚህ ልዩነቱ ምንድነው የሚሆነው ማለት ነው? ቫት ማለት ነው። 80,000 ሲቀነስ 69,000 ብር ስናደርገው 10,000 ብር ቫት ነው ማለት ነው። ስለዚህችን 10,000 ብሯ ምልክት እናደርግባታለን። 10,000 ብር ማለት ነው። የግዣችንን ደግሞ ስናይ እኩል ይሆናል 60,000 ሲካፈል 1.15 ስናደርገው 52,000 የእቃው ዋጋ ነው የሚሆነው። እኩል ይሆናል 60,000 ሲቀነስ 52,000። ስለዚህ 7,000 ይሄኛው 7,000 ቫቱ ነው ማለት ነው። ስለዚህ ሁለቱን ስናቀናንስ 10,000 ሲቀነስ 7,000 2,000 600 ቢጫ አረኳት። 2608ቷ ምንድነች ማለት ነው? ቫት ተከፋይ ነው ማለት። ስለዚህ positive ስለሆነ ይሄኛው credit አይሆንም ወይም ደግሞ refund አይደለም። Direct tax liability ው 2000 ብር እንከፍላለን ማለት ነው። ልክ እንደዚሁ ሆኖ ደግሞ ጥያቄያችን inclusive የነበረው ደግሞ exclusive ቢሆን፣ ይችኛዋ exclusive የሚል ጥያቄ ብንጠየቅ ደግሞ በተመሳሳይ እዚሁ ላይ እንደሰራ ነው 80,000 ቫትን ሳይጨምር ስለሆነ እዚች ጋር እኩል ይሆናል 80,000 ሲባዛ በ0.15 እናደርገዋለን። 12,000 ብር ቫት ተከፋይ ነው ማለት ነው። እኩል ይሆናል 60,000 ሲባዛ በ0.15 እናደርገው 9000 ብሩ purchase ላይ ያለን ቫት ነው። ስለዚህ እናቀናንሰዋለን። እኩል ይሆናል 12,000 ሲቀነስ 9000፣ 3000 ብር ምንድን ነው ማለት ነው? ተከፋይ ወይም tax liability ያችን 3000 ብር ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ ነው የምንሰራው VAT inclusive እና VAT exclusive ማለት። ስለዚህ እነዚህ ነገሮች በጣም ብዙ ጊዜ የሚመጡ ጥያቄዎች ናቸው። በእንደዚህ አይነት መልኩ መስራት ይቻላል። አስተያየትና ጥያቄ ወይም ደግሞ ጥቆማም ካላችሁ፣ ወደፊቱ መስራት የምንፈልገውን ነገር ካለ comment ላይ ጻፉልኝ። ቻው ቻው።